ለባዊ። ለባዊ ማለት አስተዋለ፣ ተመራመረ፣ ዕውቀትንና እውነትን ከልቡ ሻተ ማለት ነው። ፈጣሪ አለ፣ የማይታየው ዓለም አለ፣ እንስሳትና እጽዋት አሉ። በሕይወት ውስጥ ደግሞ ክስተቶች አሉ። ከፈጣሪ በታች ልባዊን የተጎናጸፈ ክቡር የሰው ልጅ ይገኛል። እያንዳንዱ ክቡር የሰው ልጅ የራሱ የሆነ ልዩ ጸጋ አለው። እያንዳንዱ ሕይወት በምክንያት የተሰጠና ለምክንያት የተፈጠረ ነው። ትምህርት ማለት እያንዳንዱ ክቡር የሰው ልጅ ውስጡ ያለውን ልዩ ጸጋ ፈልጎ አውጥቶ በመተግበር ምክንያታዊ ሕይወት እንዲኖር የሚያስችለው መሳሪያ ነው። ለባዊ ኢትዮጵያዊ፣ አፍሪካዊ፣ ዓለም አቀፋዊ።
በፈረንጆች 1979 አካባቢ ነበር እንግዲህ ቀይ ሽብር የሚባለው ዘመን። ወጣቶች አሁን እንደ ታሪክ ነው የሚያወሩት። በዛ ጊዜ እኔ የ high school ተማሪ ነበርኩ እና እሱን አሳልፈን ነው በፈረንጆች እንግዲህ ወደ 1983 አካባቢ ወደ ውጭ የመሄድ እድል አግኝቼ ወደ አሜሪካ የሄድኩት ማለት ነው፣ ኮሌጅ ለመግባት፣ ትምህርት ቤት ለመግባት። እና በዛን ጊዜ ሁለት አይነት ስሜት ነው ያለው። በአንድ በኩል እድል ተገኝቶ ወደ ትምህርት፣ ከፍተኛ ትምህርት ውጭ ሄዶ መማር መቻሉ ትልቅ እድል ነበር። እሱ ደግሞ በጣም የሚያስደስት ነገር ነበር። ግን ደግሞ በሌላ በኩል ደግሞ ሲታይ ያው የግድ በግፊት እንደወጣንም ይሰማናል። ምክንያቱም በወቅቱ ትንሽ ጊዜው አስቸጋሪ ነበር እና መርጠን ሳይሆን ተገደን እድል ያገኘን ሰዎች የወጣንበት ጊዜ ነበር። እና አስታውሳለሁ ከአዲስ አበባ አውሮፕላን ጣቢያ ተሳፍረን አስመራ፣ ያኔ የኢትዮጵያ አካል ነች ኤርትራ፣ አስመራ አንድ ሰዓት ያህል አውሮፕላኑ አርፋ ከዛ ተነስታ ደግሞ ስትበር ልክ ሱዳን ኢትዮጵያ ጠረፍ አልፈናል፣ ወደ ሱዳን ገብተናል ብሎ ፓይለቱ announce ሲያደርግ በጣም ስቅስቅ ብዬ ነው ያለቀስኩት። የ18 ዓመት ልጅ ነኝ በዛ ጊዜ እና ስቅስቅ ብዬ ነው ያለቀስኩት በሁለቱ ባልኳቸው ስሜቶች መካከል ማለት ነው። እድሉም ያጓጓና ደስ የሚል ነበር። ግን ደግሞ አንዳንድ ጓደኞቼ እንዲህ አይነት እድል አላገኙም። በወቅቱ በቀይ ሽብሩ የተጎዱ ልጆች ነበሩ። በቤተሰብ ደረጃም ያጣናቸው ሰዎች ነበሩ። ተገደን ነው የወጣነው። ሁለቱ ስሜቶች በጣም ድብልቅልቅ ያሉ ነበሩ። ካይሮ አረፍን። ካይሮ በጣም ትርምስ ያለው ሽቀላ ላይ ነው። ሰው ይሯሯጣል። በጣም ለየት ባለ መልኩ ለመጀመሪያ ጊዜ እንዲህ አይነት ነገር ያየሁበት መሬት ካይሮ ነው። ወደ ሆቴል አውቶቡሱ ከአይሮፕላን ጣቢያ ወሰደን። ሆቴሉ ስንገባም ደግሞ በቃ ለየት ያለ ነገር ነው። ምግቡ፣ setup ኡ፣ ያለው ሁኔታ እንግዲህ አዲስ አበባ ከለመድኩት ለየት ያለ ነገር እንደነበረ ነው በጭንቅላቴ ተቀርጾ የቆየው ማለት ነው። ከዛ እንግዲህ ወደ አውሮፓ ነው የሄድኩት። ከዛ ግሪክ ሀገር አንድ 3 ወር ያህል ከቆየሁ በኋላ ወደ አሜሪካ ሄድኩ፣ ወደ ኮሌጅ ለመግባት ማለት ነው። እና ምንድነው ይሄ በአካል ከኢትዮጵያ ወጥቶ ነፍሱ ግን ኢትዮጵያ የቀረች አይነት ሰው ነኝ ብዬ ራሴን ብገልጽ ትክክል ነው የሚሆነው። ወደ 32 ዓመት ቆይቻለሁ አሜሪካን ሀገር እና ይህንኑ ትምህርት ቤቱን አስመልክቶ በዛ ጉዳይ ዙሪያ ነው ወደ ኢትዮጵያ የተመለስኩት ከ32 ዓመት በኋላ። እና በእነዚህ 32 ዓመታት አሜሪካን ሀገር ብዙ ነገሮችን አሳልፈናል። እንግዲህ ኮሌጅ ተምረናል። ከዛም ሁለተኛ ዲግሪ፣ ሶስተኛ ዲግሪ የሚለውን ነገር ሁሉ እድል አግኝተን ለመማር በቅተናል። በተለያዩ የስራ ዘርፎች ውስጥ ለመስራት እድል አግኝተን ብዙዎቻችን እንግዲህ ሰርተናል። እኔ ደግሞ በእኔ በኩል ያው የስነ ልቦና ባለሙያ ነኝ እና ስነ ልቦና ተምሬ የመጀመሪያ ዲግሪዬን ሳይኮሎጂ እና ሶሲዮሎጂ፣ ከዛ ደግሞ ሁለተኛ ዲግሪዬን በ clinical እና community psychology፣ ከዛ በዶክትሬት ፕሮግራም ውስጥ ABD ነኝ እኔ፣ all but dissertation የሚባል በ organizational psychology ማስትሬት እና ከዛ ደግሞ የ PhD ፕሮግራም ውስጥ ተሳትፌያለሁ እና በዛ ዙሪያ ነው ብዙ የስራ ልምድ ያለኝ። እንደ psychotherapist ወይም ደግሞ አማካሪ ሆኜ ከቤተሰቦች ጋር፣ ከወጣቶች ጋር፣ ከታዳጊዎች ጋር፣ ከ couple ኦች ጋር የሰራሁት ስራ በዛ አካባቢ ነው አብዛኛው። ከዛ በኋላ ደግሞ ድርጅቶችን በማማከር እንደ organizational consultant ሆኜ፣ organizational development consultant፣ ትልልቅ ድርጅቶችን በማማከር ሰርቼ ወደ academia ገባሁ። መጨረሻ ላይ የሆነ ቦታ ላይ ወደ academia እንድገባ፣ ከ corporate አሜሪካ፣ የ corporate ዓለሙ ወደ academia እንድገባ የገፋፋኝ ምንድን ነው? አንዴ የማታ ትምህርት ማስተማር ጀመርኩ ኮሌጅ ውስጥ። ቀን ቀን T-Mobile የሚባል ኩባንያ ነበር፣ የስልክ ኩባንያ ነው። እና T-Mobile እንደ consultant ሰራ ነበረ በ human resource department ኣቸው ስር እንደ organizational development እና ሰዎች አንድ ላይ እንዴት መስራት እንዳለባቸው፣ ለምሳሌ marketing department እና sales department ኡ እንዴት ተናቦ እንደሚሰራ፣ IT department ኡ ከ business department ኡ ጋር እንዴት ስራቸውን አቀናጅተው እንደሚሰሩ፣ ሰዎችን በተመለከተ፣ የሰው ኃይልን በተመለከተ እነዚህን ቅንጅቶች ማመቻቸት ነበር የኔ ስራ። እና ችግሮችን እየፈታን ሰዎች አንድ ላይ ተግባብተው እንዲሰሩ እና ኩባንያው ትርፋማ እንዲሆን እሱን በምሰራበት ጊዜ ማታ ማታ ኮሌጅ ማስተማር ጀመርኩ። ካስኬዲያ ኮሌጅ ይባላል እና አንድ psychology class ነበር ማስተምረው። እና ክፍል ውስጥ በገባሁ ጊዜ እንግዲህ ያው እኔ በትምህርት ዓለም ብዙ አመት ስለቆየሁ ያንን የትምህርት ቤት ድባብ በጣም እፈልገው ነበረ። Corporate ዓለም ውስጥ ከገባሁ በኋላ ይናፍቀኝ ነበር በጣም። እና class ገብቼ ማስተማር ስጀምር ያ ስሜት እንደገና መጣ። በጣም በጣም በቃ ተማሪዎቹ ይገባሉ። ቆንጆ የተሟላ ትምህርት ቤት ነው። Facility ው በጣም ያስደስታል። ePod የምንለው ነበር። እንገባለን፣ መምህራን desk አለን። Desk ኣችን ላይ ስንጫነው screen ኑ ይወርዳል። ኢንተርኔት እዛው login ማድረግ ይቻላል። የተሟላ facility ነው። ትልቅ lecture hall ኦች አሉ እና በቴክኖሎጂ በጣም የተሟላ ነው። ከዛ ደግሞ በ speaker በምን audio system ኡ በጣም የተሟላ ነው እና በቃ ለማስተማር በጣም ምቹ የሆነ environment ነው። በጣም የተሟላ ነገር ነው። እሱ አለ። በዛ ላይ ደግሞ ስነ ልቦና ሳይኮሎጂ በጣም የምወደው ትምህርት ስለሆነ ያንን የ academia ድባብ ውስጥ መመለሱን በጣም በጣም ወደድኩት። በሂደት አንድ ሁለት ሶስት ሴሜስተር ካስተማርኩ በኋላ corporate ዓለሙን ትቼ ቀጥታ ወደ academia ና ወደ ዩኒቨርሲቲ መምህርነት ይሻላል በሚል ይሄ private practice ን በግሌም በ psychotherapy እንደ ስነ ልቦና አማካሪ ሆኜ የምሰራቸውንም ስራዎች ትቼ ሙሉ ለሙሉ ወደ academia መምህርነት ገባሁ። እንግዲህ በዚህ መሀል ትዳር አለ። አንድ ሁለት ልጆች ወልጃለሁ። ቆንጆ ትዳር ነው ያለኝ፣ እግዜር ይመስገን። እና የቤተሰብ ኑሮና የአካዴሚያው የስራ ሂደት ነበረ በአጠቃላይ ህይወቴ ማለት ነው። ሲያትል አካባቢ ነው። ሲያትል ዋሽንግተን ቆንጆ ቦታ ነው። ደስ የሚል አገር ነው። ትንሽ ደመና ምናምን ይበዛዋል፣ ግን በተለይ ፀሐይ በሚወጣበት ጊዜ summer ላይ በጣም ያምራል። እና ይሄ በስሱ ሀብታም አለ አይደለም። ሶስት አራት class ኦች አስተምራለሁ። ጅም የምሄድበት ጊዜ አለኝ። ቆንጆ ሰፈር፣ መጠነኛ የሆነች ቤት አለችን። የተጋነነ ነገር ባይኖረውም ግን በ grant እየጻፍን ደግሞ አንዳንድ ነገሮች ለማስተማር ወደ ውጭ መሄድ፣ አንዳንድ ፕሮጀክቶች ለመንደፍ እድልም አግኝቼ የተለያዩ ቦታዎች ወጣ ገባ እል ነበር እና በጣም ደስ የሚል ቆንጆ ህይወት ነው የነበረው። ግን አሁን ቀደም ሲል እንዳልኩት ይሄ ሁሉ ነገር እያለ ነፍስ ግን ኢትዮጵያ ነች። አሁንም ከኢትዮጵያ አልወጣችም። ስለዚህ ያ ደግሞ ተቃርኖ አለ በውስጤ ማለት ነው። ስለሆነም ብዙውን ጊዜ ኢትዮጵያ ነክ የሆኑ ፕሮጀክቶችን አይ ነበረ። Website ላይ ኢንተርኔት ውስጥ እየገባሁ ምንድን ነው ያለው፣ ኢትዮጵያ ውስጥ ምን ይሰራል፣ ምን አይነት ፕሮጀክቶች አሉ፣ ሰዎች ምን እየሰሩ ነው የሚለውን በጣም በተለያየ መልኩ እፈትሽ ነበር፣ አይ ነበር። እና የተወሰኑ አንድ አራት አምስት የሚሆኑ ፕሮጀክቶች ውስጥም ገብቼ ነበረ ከሌሎች ጋር ማለት ነው። እና ግን የሚያጠግብ ነገር ይሄ ነው የሚባል ነገር ማግኘት አልቻልኩም።
እንደ አጋጣሚ አንድ እንደዚሁ research በማድረግበት ጊዜ አንድ አዲስ ትምህርት ቤት ሊከፈት እንደሆነ ሀሳብ ያቀረበ ቡድን እንዳለ አየሁ። ጠጋ ብዬ አየኋቸው፣ ቁጥር አገኘሁና ሳያቸው ቅንብራቸው ትንሽ ለየት አለብኝ። በጣም ቆንጆ አድርገው አቀናብረውታል። ቁልብጭ ያለ መልእክት ነው ያስቀመጡት እና ከዚህ በፊት ኢትዮጵያ ነክ ፕሮጀክቶች ካየኋቸው ኢትዮጵያ ነክ ፕሮጀክቶች ሁሉ ለየት ያለ ሆኖ አገኘሁት። ደወልኩላቸው። የሆነ coffee shop፣ የሆነች ቡና ቤት ነገር ተቃጠርን፣ ሄድን። ስናወራ በጣም ተግባባን እና ሀሳባቸው በጣም ሰፊ እንደሆነ ለመረዳት ጊዜ አልፈጀብኝም። በጣም ሰፊ ሀሳብ ነው። ዝም ብሎ ኢትዮጵያ መጥቶ ትምህርት ቤት መክፈት ሳይሆን ኢትዮጵያ ውስጥ ያለውን የትምህርት ትርክት ለመቀየር። ምንድነው ትርክቱ? አንዱ ትምህርት ሲባል ወይ እውቀት ሲባል ኢትዮጵያ ውስጥ ከውጭ የሚቀዳ ነገር እንደሆነ ተደርጎ ነው በየተለያዩ ትምህርት ቤቶች የሚቀርበው። እውቀት ከምዕራባውያን ወይ ከሌሎች የዓለም ክፍሎች ወደ ኢትዮጵያ የሚመጣ እንጂ ኢትዮጵያ ውስጥ ትምህርት ወይም ደግሞ እውቀት እንደሌለ አንድ። ሁለተኛ እውቀትን ፍለጋ ደግሞ ሰዎች ከኢትዮጵያ ወደ ሌላ ዓለም መሄድ እንደሚኖርባቸው እና እሱን ትርክት መቀየር የሚፈልግ አንድ። ሁለተኛ በዓለም አቀፍ ደረጃ ልጆችን የሚያበቃ ትምህርት ቤት አለመኖሩ የሚለውን ትርክት መቀየር የሚፈልግ፣ ስለዚህ አንዱ እውቀት ኢትዮጵያ ውስጥም እንዳለ ማሳየት የሚፈልግ፣ ሁለተኛ ደግሞ በዓለም አቀፍ ደረጃ ልጆችን ማዘጋጀት የሚችል፣ በሶስተኛ ደረጃ ደግሞ በኢኮኖሚ አቅማቸው ከዝቅተኛ ቤተሰብ የሚመጡ ነገር ግን በጣም ብዙ እርሾ ያለው፣ ማለትም ሲታዩ ነገሮች ቢመቻችላቸው ብዙ ነገር ማውጣት የሚችሉ ልጆችን ፈልጎ አግኝቶ ለነሱ እድል መስጠት። በእነዚህ ነገሮች ዙሪያ ያቀነቀነ ውይይት ነበረ ሲያካሂዱ ያገኘኋቸው፣ ተጋብዤ ሄጄ ማለት ነው። አንድ ወርክሾፕ ነገር እንደዚህ ውይይት ተዘጋጅቶ ተጋበዝኩ። ሲሄድ ትልቅ ዩኒቨርሲቲ ግቢ ውስጥ ነው ይሄንን ውይይት ያደረጉት እና ቆንጆ ግቢ ነው፣ ደስ ይላል። ገባሁ። ስሜን ስናገር ማን እንደሆንኩ ስገልጽ አዩ። የእንግዳ list ውስጥ እንዳለሁ ተረዳሁ፣ እንዳለሁ አወቁ። ባጅ ሰጡኝ። ባጄን አረኩ። ስገባ የሆነ ቦታ ላይ ወደዚህ ነው ብሎ የሚያመለክተኝ ሰው ነበር። የተለያዩ ምልክቶችም አቅጣጫ ተቀምጧል። ገባሁ። Dorm ነገር ነው፣ የተማሪዎች dorm ነው፣ ግን እሱን ተከራይተውታል። Dorm ውስጥ ስገባ ቁልፍ ተሰጠኝ። ሁሉ ነገር በደንብ እኔን የሚጠብቁ ለዚህ ወርክሾፕ ዝግጅት ላይ የነበሩ ሰዎች ናቸው። ከፍቼ ስገባ ቆንጆ አልጋ አለ፣ desk አለ፣ አበባ ተደርጎ ካርድ ተደርጓል። ኮመዲኖ ላይ ማለት ነው። እንደዚህ ካርዱን ስከፍተው ፕሮግራሙ አለ፣ የ3 ቀን ወርክሾፑ ፕሮግራም አለ። እንኳን ደህና መጣህ የሚል ነገር አለ። ደግሞ ትንሽ ስጦታም ነገር አለ እና ሁሉ ነገር የተሟላ ነው እና በጣም እንግዲህ ኢትዮጵያኖች እንደዚህ ለየት ባለ መልኩ ደስ በሚል መልኩ organize አድርገው ተደራጅተው ሲጋብዙኝ ሳይ በጣም ነው ደስ ያለኝ። ምክንያቱም እንዳልኩት በፊት ካየኋቸው አሰራሮች ለየት ባለ መልኩ በጣም በተደራጀ መልኩ ብዙም ብር እንዳላወጡ ያስታውቃል። ግን በደንብ አድርገው እያንዳንዷን detail እንዳሰቡባት ግልጽ ነበር እና ይሄ ጥሩ ምልከታ ነበር ለእኔ። ወደ ወርክሾፑ በማግስቱ ስገባ የኦፕራ ዊንፍሪ የምትባል ትልቅ ባለጸጋና የሚዲያ ሰው ደቡብ አፍሪካ የከፈተችው leadership academy አለ። ያንን leadership academy አንድ ዓመት ያስተዳደረችላት ሴትዮ እዛ ውይይት ላይ ነበረች። ሌሎችም ትምህርት ዙሪያ የሚሰሩ ትልልቅ ሰዎች፣ በዓለም አቀፍ ደረጃ ይሰሩ የነበሩ ሰዎች ውይይት ውስጥ ነበሩ እና ውይይቱ በጣም ደስ የሚል ነበር። በቃ ስለ ትምህርት ኢትዮጵያ ውስጥ ያለውን የትምህርት ትርክት እንዴት መቀየር እንችላለን፣ ምን አይነት ትምህርት ቤት መገንባት ይቻላል የሚለው ውይይት በጣም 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 ከጠበቅኩት በላይ ሆኖ አገኘሁት። ወርክሾፑን ተሳተፍኩ። ከዛ ጥሪ ቀረበልኝ። ቦርድ እየመሰረትን ነው፣ ቦርድ ውስጥ እንድትገባ እንፈልጋለን የሚል ጥሪ ቀረበልን። መስራቻችን አቶ ሀዲስ ታደሰ ይባላል። በእድሜ ታናሼ ነው። በእውቀትና በብቃት ደግሞ በጣም ማከብረው ታላቄ ነው። እሱ ከአንድ ሌላ ባልደረባ ጋር ሆኖ እንደዚህ ቦርድ ልንመሰረት ስለሆነ ብትቀላቀለን ኤለን ቶሲክ የምትባል ደግሞ Northwest School የሚባል ትምህርት ቤት መስርታ ለብዙ ዓመታት አስተዳድራ ጡረታ እየወጣች ያለች ሴትዮንም አነጋግረናል። ወርክሾፑ ላይ አግኝቻት ነበር እና ከእሷም ጋር አንድ ላይ በቅንጅት ነው የምንሰራው የሚለው ጥሪ ቀረበልኝ። በጣም በደስታ ነው አይኔን ሳላሽ የተቀላቀልኩት። ሁለት ነገር ነው የሳበኝ። አንደኛው እንዳልኩት ይሄ ኢትዮጵያ ነክ የሆኑ ፕሮጀክቶችን ሳይ ለየት ባለ መልኩ በጣም ሰፋ ያለ ነገር አስቦ ትልቅ ራዕይ አንግቦ የተነሳ እንቅስቃሴ መሆኑ በጣም ነው የሳበኝ። እዛ ውስጥ ደግሞ የሚካተተው ምንድን ነው? አደረጃጀታቸው እያንዳንዷን detail አስበውባት ሁሉ ነገር በቃ አሁን ይሄ ሰለጠነ የሚባለው ዓለም ውስጥ፣ ስልጣኔ ራሱ የራሱ ፍቺ ቢኖረውም ለጊዜው እንጠቀምበታለን። ሰለጠነ የሚባለው ዓለም ውስጥ አደረጃጀት ላይ በተመለከተ የምናየውን አይነት አደረጃጀት ያለው ነገር መሆኑ በጣም ነው የሳበኝ። ሁለተኛው እድል ለሌላቸው ልጆች እድል ማመቻቸት የሚለው ነገር ለእኔ በጣም የግል ጉዳይ ሆኖ ነው ያገኘሁት። ምንድነው፣ እኔ ወላጅ አባቴ በጣም በሕፃንነቱ ነው እናትና አባቱን ያጣው እና ሰፈር ውስጥ እንጀራ አባት እንጀራ እናት ነው ያሳደጉት እና ወደ ደጃች ውቤ ሰፈር አካባቢ ነው ያደገው። ከዛ ብዙውን ዘመን ወደ ፒያሳ ዘበኛ ተራ እዛ አካባቢ ዶሮ ማነቂያ እዛ አካባቢ ተወልዶ አድጎ የቆየ ሰው ነው እና እንጀራ እናትና አባቱ በሚያሳድጉበት ጊዜ ወደ 13 14 ዓመት ዕድሜ ሲደርስ በቃ ትምህርት ቤት አቁም፣ ምክንያቱም ሴቶቹ ልጆች መማር አለባቸው፣ ብር የለም፣ ስለዚህ አንተ ስራ መስራት አለብህ ተብሎ ስራ እንዲቀጠር ይደረጋል። ከትምህርት ቤት እንግዲህ ያቆማል ማለት ነው። የመጀመሪያው የኢትዮጵያ ንግድ ባንክ branch ፒያሳ ይከፈታል። እዛ ተላላኪ ሆኖ ይቀጠራል። እዛ ተላላኪ ሆኖ ሲቀጠር አጼ ኃይለሥላሴ ለጉብኝት ይመጣሉ። ለጉብኝት ሲመጡ የሆነች desk ላይ ቁጭ ብሎ ምናምን ያዩታል እና ምንድን ነው የምታደርገው አንተ ሕፃን ልጅ እዚህ ምን ታደርጋለህ? ታሪኩን ይነግራቸዋል። እንዲህ እንዲህ ስለሆነ፣ እንዲህ እንዲህ ስለሆነ እና መስራት አለብኝ። በል ኮተቤ የሚባል አዳሪ ትምህርት ቤት አለ። እንዳንተ አይነት ጎበዝ ልጆች እየመለመልን እናስተምራለን፣ እድል እንሰጣለን። ኮተቤ ትገባለህ። ኮተቤ ስትማር ትቆይና 12ኛ ክፍል ስትጨርስ ትመጣና እዚሁ ባንክ ትቀጠራለህ፣ ስራ ይሰጥሃል ብለው በወር ደግሞ ይሄን ያህል ብር ይሰጥሃል ተብሎ ይነገረዋል። እጅ ነስቶ በጣም ያመሰግናል። ይህን እድል እንግዲህ ለመጠቀም በጣም ዝግጁ ነው። በጣም ደስተኛ ነው። በዚህ ሰዓት ወደ ኮተቤ ያመራል። ኮተቤ ከገባ በኋላ ሸሚዝ ገዛ፣ ጫማ ገዛ፣ ብስክሌት ገዛ፣ የመማር እድል አገኘ። ነገሮች ተመቻቹ። ፒያሳ በብስክሌት ቅዳሜና እሁድ ይሄዳል። አንዳንድ ፊልም ቤት መግባት ጀመረ። ፊልም ማየት ጀመረ። የውጭ የአሜሪካ ነገር ፊልም በጣም ይወድ ነበር በዛ ሰዓት። 11ኛ ክፍል እያለ ኮተቤ እኔ ስመረቅ ባንክ ተመልሼ ማገልገል ሳይሆን ፊልም actor መሆን ነው የምፈልገው በሚል 120 ፎቶ ይነሳና የተለያዩ ቦታዎች ላይ act እያደረገ ማለት ነው፣ ይነሳና ሆሊውድ ይልካል ፎቶዎቹን ማለት ነው። እና በጊዜው የነበሩት እነ ጂን ኬሊ የሚባሉ actor ኦች አሉ። እንደነ ጂን ኬሊ አይነት ችሎታ ነው ያለኝ እና እዩ ብሎ ማመልከቻ ያስገባል። ቢጠብቅ መልስ የለም፣ ቢጠብቅ መልስ የለም። 12ኛ ክፍል ይመረቃል። ሲመረቅ ወደ ንግድ ባንክ ይመለሳል ማለት ነው። ንግድ ባንክ ተመልሶ ብዙ ዓመታት አገልግሎ እነ ዶክተር ተፈራ ደገፌ፣ እነ አቶ ምናሴ የሚባሉ አንጋፋ የኢትዮጵያን banking system የመሰረቱ በጣም ትልልቅ ሰዎች አሉ። ከነሱ ስር ሆኖ ነው የሚሰራው እና በፈረንጆች በ60ዎች ውስጥ ትልቅ ንቅናቄ ነበር። ንቅናቄው ምንድን ነው? እንግሊዞች፣ አሜሪካኖች፣ ህንዶች ነበሩ ከላይ ባንኩን የሚመሩት እና እነ ዶክተር ተፈራ ደገፌ ምን ያደርጉ ነበር? እነሱ ደግሞ senior የሚባሉ ናቸው፣ ከነዚህ ከፈረንጆቹ ስር ያሉ ማለት ነው። በሂደት ምን ያደርጉ ነበር? በድብቅ እየተወያዩ ፈረንጆቹን ሁሉ አስወጥተው ከታች ያሉ promising የሆኑ በቃ አቅም ያላቸው የሚሰሩ ልጆችን እየመለመሉ እያስገቡ ድርጅቱን ከላይ እስከታች በኢትዮጵያኖች እንዲተዳደር የሚያደርጉበትን ነገር እየተወያዩ በሂደት እሱን አረጉ። በዛን ጊዜ ነው እነ ዶክተር ተፈራ ደገፌ አባቴን አይተው ያኔ የ banking ስርዓት ላይ ይሄ customer service የሚባለው ፋሽን ነበር። አንድ ደንበኛ ሲመጣ ደንበኛውን ሄዶ በግል ማዋራት እና መንከባከብ፣ ደንበኛውን በደንብ መንከባከብ የሚባለው ነገር። አባቴ ደግሞ ቀልጠፍ ያለ ሰው ነበር። ሰው ይወድ ነበር። እንደዚህ ሰው ማግባባት ማዋራት ይወድ ነበር። ያንን ሲያዩ በቃ ይሄማ በቃ ለባንካችን በጣም እንትን ነው፣ እንዲያውም ስልጠና እንዲሰጥ እየተባለ customer service training ኦች ብዙ ይሰጥ ነበር ወዘተና ወደ እያደገ እያደገ የአዲስ አበባ የንግድ ባንኮች በሙሉ branch ኃላፊ ሆኖ ያሉትን branch ኦች ሁሉ ያስተዳድር ነበር። ከዛ ወደ ሀረር፣ ጅጅጋ ምናምን እየሄደ አዳዲስ branch ኦችን እየመሰረቱ በቃ ባንኩ በሚያድግበት ዘመን የባንክ ባለስልጣን ነበር። ጥላሁን ዘሪሁን ይባላል ስሙ፣ ነፍሱን ይማረው። እና እሱ እንግዲህ በዛን ጊዜ እኛን እና እህቴን ናዝሬት school፣ እኔን ሴንት ጆዜፍ ያስተምረን ነበር። እና ሁሌ ቅዳሜና እሁድ ይወስደን ነበር ወደ ደጃቸው የሰፈር፣ ወደ ዶሮ ማነቂያ እንሄዳለን። እና እንደሱ አይነት እድል አግኝተው ከዛ ኑሯቸውን ቀይረው ያልወጡ እዛው አካባቢ የቆዩ ሰዎች አሉ። በስጋ እንዛመድም ግን አጎትህ፣ አክስትህ፣ የአክስትህ ልጅ ምናምን እያለ ነው የሚያስተዋውቀኝ። እና እነሱ ጋር ነው ቅዳሜና እሁድ የምናሳልፈው። እና ሁሌ ምን ይለኝ ነበር፣ ይሄ እዚህ ጋር አሁን አንተ ሴንት ጆዜፍ የምትማረው ወዘተ ዝም ብሎ እንትን እንዳይመስልህ፣ አመጣጥህ እዚህ ጋር ነው፣ ይሄ ነው ያንተ መሰረት ይለኝ ነበር ሁሌ። እና ያቺ ነገሮችን የቀየረችልን ምንድን ነው? ያቺ የተሰጠችኝ የትምህርት እድል ነች ይህን ነገር ሁሉ እንዲከፍት ያደረገው። ያቺ እድል ባትሰጠኝ ኖሮ ተምሬ ከዛ ደግሞ ጥሩ መስሪያ ቤት አገልግዬ ምን ብዬ አድጌ እንዲህ አይነት ቤተሰብ እናንተን ማስተዳደር አልችልም ነበር እያለ ሲያሳድገኝ ስለቆየ ሁሌ ይሄ እድል መስጠት የሚለው ነገር በውስጤ ነበርና በትምህርት ዙሪያ እንደዚህ ጎበዝ ለሆኑ ልጆች መልምለን ትምህርት እድል እንድንሰጥ የሚለው ነገር በውስጤ ስለነበረ ይሄ invitation፣ ይሄ ግብዣ ተደርጎልኝ ቦርዱን እንድቀላቀል ስጠየቅ ምንም ወደኋላ የሚያስብለኝ ነገር አልነበረም። ከውስጤ ነው የነቀነቀኝ ማለት ነው። ሐዲስ ታደሰ መስራቹ ሁሌ የሚለው ነገር አለ። እኔ ጎበዝ ተማሪ ሆኜ አላቅም ይላል እና average ተማሪ ነኝ፣ ግን በተለያዩ አጋጣሚዎች ሁኔታዎች ተመቻችተውልኝ ጥሩ የትምህርት እድል ስላገኘሁ ውስጥ ያለውን እምቅ ነገር አውጥቼ መተግበር ችያለሁ እና ለራሴ ብቻ ሳይሆን ለሌሎችም ተርፌያለሁ የሚለው ነገር አለ። እና ስለ ትምህርት ቤቱ ሲያወራ የምናስበው ምንድን ነው? እንደዚህ አይነት ልጆች በቃ ፈልገን ጥሩ ነገር ይዘው ግን ያልተመቻቸ ነገር ስለሆነ የሚቀረውን እምቅ ሀብታቸውን አውጥተው ጸጋውን፣ የተሰጣቸውን ጸጋ፣ ያላቸውን ክህሎት አውጥተው ተግብረው ለራሳቸው ብቻ ሳይሆን ለማህበረሰቡ ጠቃሚ ነገር የሚሰሩ ልጆች እናስተምር የሚለው ነገር ነበር። እና በዛ ጥሪ መሰረት ነው እንግዲህ እኔ ወደዚህ ትምህርት ቤቱን የመመስረት ሂደት ውስጥ የገባሁት።
ጎበዝ ተማሪዎች እንደምናፈራ አቅ ነበረ። ግን ሳስበው እኔ ራሴ ዓለም ላይ አሉ የሚባሉ ዩኒቨርሲቲዎች እነዚህ ልጆች እንፈልጋቸዋለን ብለው ይወስዷቸዋል ብዬ አልጠበቅኩም ነበር። So ይሄ የእናንተ ጥንካሬ ነው እና በዛ ልትኮሩ ይገባችኋል።
አንድ ቀን University of Washington in Bothell፣ ቦትል የሚባል ከተማ አለ። እዛ የዛ branch የሳይኮሎጂ መምህር ሆኜ በማገለግልበት ጊዜ ተከታታይ ሀቲት የሚባል ፕሮግራም ነበረኝ። በየጊዜው መጽሐፍ assignment ሰጣለሁ ለልጆች፣ ያነባሉ በሆነ ርዕስ ዙሪያ። ከዛ በዛ ርዕስ እውቅና ያላቸው ባለሙያዎች ጋብዝና ውይይት እንዲካሄድ አደርጋለሁ ከተማሪዎቹ ጋር። እና ዳምቢሶ የምትባል አንድ ዛምቢያዊት ሴትዮ Dead Aid የሚል መጽሐፍ ጽፋ ነበር። እና ምንድነው የእሷ እንትን፣ ወደ ምዕራባውያኖች ለአፍሪካኖች የሚልኩት እርዳታ ከጥቅሙ ጉዳቱ ያመዝናል። ምክንያቱም ስነ ልቦናዊ የተረጂነት ስነ ልቦናዊ ይፈጥራል በአፍሪካኖች መካከል ጭንቅላታቸው ውስጥ እና በራሳቸው መቆም የሚችሉበትን ነገር እያዳከመ ምንድነው ምጽዋት ተቀባይነት አይነት ስነ ልቦና ይፈጥራል። ስለዚህ ጉዳቱ ከጥቅሙ ይበልጣል የሚል ሀሳብን የሚያቀነቅን መጽሐፍ ጽፋ ነበር።
ለተማሪዎቼ እሱን ነበር የሰጠሁት እና እንዲያነቡ ማለት ነው። ስነ ልቦናዊ የሆነውን ጉዳይ እንድንወያይ ማለት ነው። በዛ ዙሪያ ሀዲስ ታደሰን የቢልና መሊንዳ ጌትስ ፋውንዴሽን ተጠሪ፣ የአፍሪካ ተጠሪ ስለሆነ፣ አፍሪካዊ ስለሆነ በዚህ ዙሪያ ያለውን አስተያየት እንዲሰጥና ከልጆቹ ጋር እንዲወያይ ጋብዤው ነበር። እንግዲህ ያን ቀን ነው ይሄንን ሀሳብ ደግሞ በይበልጥ በደንብ አድርጎ ያስረገጠኝ። ይህን የመሰለ facility፣ ቅድም እንዳልኩት በጣም facility ያማረ ነው፣ ቆንጆ ነው። እና እንዲህ አይነት ነገር ኢትዮጵያ ውስጥ ቢኖር፣ በዚህ አይነት system ውስጥ ልጆች ቢማሩ ስንት ልጆች ሊወጡ ይችላሉ የሚል ቁጭት አለኝ። እና ይሄ መንፈሳዊ ቁጭት ስላለ በቃ ተቀላቅለን እንግባ፣ እንስራ ምናምን ይለኝ ነበር። አንድ ቀን ትዝ ይለኛል፣ የሆነች ሲያትል ውስጥ የሆነች ሻይ ቡና እያልን ስናወራ፣ okay አሁን እኔ ባለትዳር ነኝ፣ ልጆች አሉኝ እና ጠቅልሎ ወደዛ መግባት የሚለው ይሄ ጉዳይ በጣም መስጦኛል፣ ግን ጠቅልሎ ወደዛ መግባት የሚባለው ጉዳይ ትንሽ ያሳስበኛል እና እንዴት ነው ምናምን ብለን ተማከርን እና እቺ የነበረችዋን ፍርሃት ትንሽ በተወሰነ መልኩ እንድረጋጋ ምክር ሰጠኝ። ከዛ በቃ ተወሰነ። በቃ ይህንን ጉዳይ እንግዲህ እንሰራለን ተብሎ ለ7 ዓመታት ያህል ወደ ስራ ገባን።
ለባዊ። ለባዊ ማለት አስተዋለ፣ ተመራመረ፣ ዕውቀትንና እውነቱን ከልቡ ሻተ ማለት ነው። ፈጣሪ አለ፣ የማይታየው ዓለም አለ፣ እንስሳትና እጽዋት አሉ። በሕይወት ውስጥ ደግሞ ክስተቶች አሉ። ከፈጣሪ በታች ልባዌን የተጎናጸፈ ክቡር የሰው ልጅ ይገኛል። እያንዳንዱ ክቡር የሰው ልጅ የራሱ የሆነ ልዩ ጸጋ አለው። እያንዳንዱ ሕይወት በምክንያት የተሰጠና ለምክንያት የተፈጠረ ነው። ትምህርት ማለት እያንዳንዱ ክቡር የሰው ልጅ ውስጡ ያለውን ልዩ ጸጋ ፈልጎ አውጥቶ በመተግበር ምክንያታዊ ሕይወት እንዲኖር የሚያስችለው መሳሪያ ነው። ለባዊ ኢትዮጵያዊ፣ አፍሪካዊ፣ ዓለም አቀፋዊ።
ኢትዮጵያ ውስጥ የዘመኑ ትምህርት እንግዲህ እኛ እስከምናውቀው ድረስ ዳግማዊ ምኒልክ ትምህርት ቤት በ1897 አካባቢ፣ 1900 አካባቢ የተከፈተው ትምህርት ቤት እንደ መጀመሪያው ዘመናዊ ትምህርት ቤት ተቆጥሮ፣ ከዛ እኛ ጥናቱን እስከምናካሄድበት ጊዜ ድረስ ምን ተሰራ ኢትዮጵያ ውስጥ፣ ትምህርት ምን ይመስላል፣ የግል ትምህርት ቤቶች ምን ይሰራሉ፣ የመንግስት ትምህርት ቤቶች ምን ይሰራሉ፣ የኢትዮጵያ የትምህርት ፍልስፍና ምንድን ነው የሚለውን በሰፊው ማየት ጀመርን። ሁላችንም ቀን ቀን ስራ አለን። እንግዲህ ይሄ በትርፍ ጊዜያችን ቁጭ ብለን የምንሰራው ስራ ነው። ኤለን ቶሲክ የምትባል ሴትዮ፣ እሷ ቤት ውስጥ ቅዳሜ ቅዳሜ ጠዋት ጠዋት እንገናኛለን። ቆንጆ ቁርስ ትሰራለች፣ ታቀርባለች። ቁርስ እየበላን ቡና ታቀርባለች። እሱን እያልን ነው የምንወያየው፣ የምንሰራው። በሳምንት አንዴ እንገናኛለን። Board meeting ነው፣ የቦርድ ስብሰባ ነው። እና እቅዶች አወጣን። ጥናቱን እያጠናን ያገኘናቸው አንዳንድ ጉዳዮች ነበሩ፣ አንኳር አንኳር እውቀቶች። ከዛ ደግሞ ትምህርት ቤቱን ስንከፍት ምን መሆን አለበት የሚለውንም እቅድ ወጣ፣ business plan ወጣ። አርክቴክቶች ቀጠርን፣ የምናገኛቸውን ከ University of Washington አካባቢ ያሉ፣ እና መገንባት የምንፈልገው ትምህርት ቤት ምን ይመስላል የሚለውን በሰፊው ተወያየን። አርክቴክቶቹ ዲዛይኑን አወጡልን። ዲዛይኑን ሰርተን ጨረስን። ይህንን የሚመስል ትምህርት ቤት ነው የምንከፍተው፣ የምንጀምረው የሚለውን curriculum ቀረጽን፣ ስርዓተ ትምህርት ቀረጽን። ከዛ እንግዲህ ገንዘብ ማሰባሰብ ሂደት ጀመርን። የመጀመሪያው 7 ዓመት የተሰራው ስራ እነዚህን ያካትታል። በዚህ 7 ዓመት ውስጥ ቢያንስ ሶስቴ ወይ አራቴ እኔና ኤለን ቶሲክ ኢትዮጵያ መጥተን ጥናቶችም እናካሄድ ነበር። ወላጆች፣ ከትምህርት ሚኒስቴር ያሉ አንዳንድ የትምህርት ሚኒስቴር ባለስልጣናት፣ መምህራን፣ ባለሀብቶች፣ የህግ ሰዎች እየሰበሰብን መረጃዎች ለመቀበል እንሞክር ነበር። የቀረጽነውን ስርዓተ ትምህርት ደግሞ እንዲያዩልን ሰተናቸው ይሄን አስተካክሉ፣ ይሄን ቀንሱ፣ ይሄን ጨምሩ፣ ይሄ በኢትዮጵያ context አይሰራም፣ ይሄኛው ደግሞ ይጎላል፣ ለኢትዮጵያ በጣም የሚያስፈልግ ነገር ነው፣ ይሄኛውን አዳብሩት የሚሉትን ነገር እየተወያየን ስንሰራ ቆየን። መሰረታዊ የሆኑ ነገሮች ተረዳን። አንዱ የኢትዮጵያ ስርዓተ ትምህርት curriculum ኡ በጣም ጠንካራ እንደሆነ ነው የተረዳነው። ጠንካራ የሆነ፣ በጣም rigorous የሚባለው ወይም ደግሞ በጣም ፈታኝና ተማሪዎችን በጣም ሊያሰራ የሚችል curriculum እንደሆነ ነው የተረዳነው። በተለይ ኤለን ቶሲግ የአሜሪካኑን curriculum እያየች ከኔም ጋር ሆነን አንድ ላይ ስናየው በጣም ይሄኛው በጣም ተማሪዎችን የሚያሰራ curriculum ነው እንደ document ማለት ነው። ግን መንግስት ትምህርት ቤቶች ምን ሰሩ፣ የግል ትምህርት ቤቶች ምን ሰሩ ምናምን የሚለው ላይ ደግሞ ያገኘነው ምንድን ነው? ይህንን ጠንካራ curriculum መተግበር ላይ ክፍተቶች እንዳሉ ነው ያየነው። ትግበራ ላይ ብዙ ክፍተቶች አሉ። አንድ ሁለተኛ curriculum ኡ technically በቴክኒክ ሲታይ ጠንካራ ሆኖ ሳለ መሰረታዊ የሆነ ፍልስፍና የለውም። ቤት ከመሰረቱ ይባላል እና መሰረታዊ የሆነ ትምህርት ለምን ያስፈልጋል፣ ትምህርት ማለት ምን ማለት ነው፣ የተማረውና ያልተማረው እንዴት እንለያለን የሚሉትን ጥያቄዎች በደንብ አይመልስም። ከዛ ኤልያስ ወንድሙ የሚባል አንድ ወዳጃችን፣ የፀሐይ አሳታሚዎች ባለቤት፣ ፕሮፌሰር ሚያምር የሚባሉ ካናዳ የሚኖሩ ሰውዬ ጋር ያገናኘናል እና ከእሳቸው ጋር ረዘም ያለ ስራ አንድ ላይ መስራት ጀመረን። የትምህርት ኮሚቴ ብለን በቦርዱ ስር እኔና ኤለን ቶሲክ የምንመራው የትምህርት ኮሚቴ አቋቁመን ነው እንግዲህ ስርዓተ ትምህርቱን መፈተሽና መስራት የጀመርነው ማለት ነው። እዛ ውስጥ ከእሳቸው ጋር ስንሰራ ብዙ ነገሮች ረዱን። ይሄ አንዱ ያየነው ክፍተት ምንድን ነበር? የግል ትምህርት ቤቶች ወይ international ዓለም አቀፍ የሚባሉ ትምህርት ቤቶች የእንግሊዝ ከሆነ እንግሊዛዊ ቅኝት አለው፣ የፈረንሳይ ከሆነ ፈረንሳዊ ቅኝት አለው፣ የጣሊያን ከሆነ ጣሊያናዊ ቅኝት አለው ወዘተ። ግን እዛ ላይ ተንሳፎ ይቀርና ኢትዮጵያዊነት ያለው ይዘት ያለው ነገሮች ላይ በጣም ስስ ነው። አንዳንዱ ጋር እንዲያውም ጭራሽ የለም። የግል ትምህርት ቤቶች የሚባሉትም የውጩን በይበልጥ አጉልተው አገር በቀል የሆኑ አገራዊ የሆኑ ነገሮች ላይ በጣም ስስ እንደሆኑ አይተናል። አገር በቀል ትምህርት ቤቶች ወይም ደግሞ የመንግስት ትምህርት ቤቶች የምንላቸውም ጥሩ ጥሩ ነገር እንዳላቸው ሆኖ ግን አገር በቀል እውቀት የሚለውንም በደንብ የላቸውም። ዓለም አቀፋዊ ጉዳይም ላይ ብዙ አይነት ነገር የላቸውም። ስለዚህ ይህን ክፍተት በምናይበት ጊዜ ከፕሮፌሰር ማይምሬ ጋር ስንሰራ ኢትዮጵያዊነት ይዘት ያለው ትምህርት ስርዓት ኢትዮጵያዊነት ላይ የተመሰረተ የሚለውን ብዙ መረመርን፣ ብዙ ሰራን እና በዛ መሰረት የትምህርት ቤቱ አንዱ መሰረታዊ ተብሎ መቀመጥ ያለበት ነገር ኢትዮጵያዊነት ላይ የተመሰረተ ዓለም አቀፋዊ አስተሳሰብ የሚለውን ነገር ያማከለ መሆን እንዳለበት ወሰንን። አንዱ እሱ ነው፣ ኢትዮጵያዊነት ላይ የተመሰረተ ዓለም አቀፋዊ አስተሳሰብ። ይህ ማለት ምንድን ነው? ከሀ እስከ ፐ የሚሰሩ ነገሮች በሙሉ ኢትዮጵያዊነትን፣ አፍሪካዊነትንና ዓለም አቀፋዊነትን ያማከሉ መሆን እንዳለባቸው አስቀመጥን፣ በ framework ደረጃ ማለት ነው። ሌላው ያየነው ክፍተት ምንድን ነው? ይሄ ትምህርት ለምን ያስፈልጋል? የተማረ ማለት ምን ማለት ነው? የተማረውና ያልተማረው እንዴት እንለያለን? የሚሉት ጉዳዮች ላይ የፍልስፍና ጥያቄ ነው እና ይሄ በደንብ አልተመለሰም። የዘመኑ ትምህርት ከተጀመረበት ጊዜ ጀምሮ ይህ ጥያቄ በደንብ በአግባቡ ሳይመለስ ሲወርድ ሲንከባለል የቆየና እኛ ትውልድ ጋር የደረሰ ጉዳይ እንደሆነ ስለተረዳን እሱ እንደገና መፈተሽ ነበረብን። እሱ ደግሞ ሲፈተሽ እንግዲህ ይሄ በሂደት ነው፣ በሂደት ውስጥ ነው እነዚህ ጉዳዮች የሚደረጉት። ሲፈተሽ መጀመሪያ ይሄ ትምህርት ያስፈልግሃል፣ ይሄ ትምህርት የሚባለው ነገር ለአንተ ጥሩ ነው፣ እንካ ና እናጉርስህ የምንለው ማንን ነው ሲጀመር? ይህን ፍልስፍና ለመመለስ ማለት ነው። ትምህርት ምንድን ነው የሚለውን ለመመለስ ይሄ ትምህርት የሚባለው የምንሰጠው ለማን ነው? ለተማሪዎች። ተማሪዎች ምንድን ናቸው? የሰው ልጆች ናቸው። ስለዚህ ሰው ማለት ምን ማለት ነው ሲጀመር? ምንድን ነው የሰው character ኡ ምንድን ነው? ፍጥረቱ ምንድን ነው? እሱ ላይ ነው ትንሽ ትኩረት ሰጥተን የሰራነው። እና African ontology ይባላል ወይ ምንነት፣ እና በአፍሪካዊ ቅኝት or ምንነት ፈጣሪ አለ፣ የማይታየው ዓለም አለ፣ እንስሳትና እጽዋት አሉ። ከዛ ደግሞ ህይወት ውስጥ ክስተቶች አሉ።
ከፈጣሪ በታች ነባዊ የሆነ፣ ማለትም እያንዳንዱ ሰው የራሱ የሆነ ልዩ ጸጋ ያለው፣ በስህተት እንኳን 2.8 ቢሊዮን የሰው ልጆች ያሉበት ምድር ውስጥ በስህተት እንኳን ሁለት ሰዎች አንድ አይነት ሆነው ያልተፈጠሩበት፣ እያንዳንዱ ሕይወት በምክንያት ለምክንያት የተፈጠረ ነባቢነት ውስጥ ጸጋ ያለው፣ ከዛ ደግሞ ለባዊ የሆነ ማሰብ፣ ማስተዋል፣ ማሰላሰል የሚችል። ለምሳሌ አንድ አንበሳ እርቦት የሆነ አራዊት ዱር ውስጥ በልቶ ቁጭ ካለ በኋላ ውይ ይችን እንስሳ እኮ ጎድቻት ይሆናል፣ ቤተሰብ ልጅ ሊኖራት ይችል ይሆናል እኮ ብሎ አያስብም፣ አያሰላስልም። ግን ዘርዓ ያዕቆብ፣ ፈላስፋው ዘርዓ ያዕቆብ እንደሚነግረን የሰው ልጅ አንዱ የሚለይበት ምንድን ነው? ራሱን የማየት ሕገ ልቦና፣ ራሱን የመገምገም አቅም አለው ከሌሎች ፍጥረታት በተለየ መልኩ ማለት ነው። እና ለባዊ የሆነ እውቀትን እውነትን ከልቡ መሻት የሚችል ፍጡር ደግሞ ከፈጣሪ በታች አለ። ሰው ማለት ይሄ ነው። ስለዚህ ሰው በእነዚህ ባልኳቸው ምክንያቶች ክቡር ነው የሚለውን አስቀመጥን። ወደ ታች ስናወርደው ይህ ክቡር የሰው ልጅ ትምህርት የሚባለውን ከሰጠነው ለሱ የሚገባው ወይ የሚመጥነው ትምህርት ምንድን ነው? በምክንያት የተፈጠረ፣ ለምክንያት የተፈጠረ፣ ነባዊ የሆነ ልዩ ጸጋ ያለው፣ ለባዊ የሆነ ማስተዋል፣ ማሰላሰል፣ እውቀትን እውነትን ከልቡ መሻት የሚችል ፍጡር ከሆነ ይሄ ለሱ የሚመጥነው ትምህርት የሚባለው ነገር ውስጡ ያለውን ልዩ ጸጋ አውጥቶ ምክንያታዊ ሕይወት እንዲኖር የሚያስችለው መሳሪያ መሆን አለበት ማለት ነው። ከዛ ካነሰ ለሱ አይመጥንም። ይሄን አስቀመጥን በፍልስፍና ደረጃ። ከዛ ሌላ በኢትዮጵያ ስርዓተ ትምህርት ውስጥ ያየነው ክፍተት ምንድን ነው? አንድ ለምሳሌ የሂሳብ ባለሙያ በጣም ጎበዝ የሂሳብ ባለሙያ ሊሆን ይችላል። ግን ሰው ፊት ቆመህ ሀሳብህን ግለጽ ቢባል ወይ አንድ ሀሳብ ወስደህ ከተለያዩ ሰዎች ጋር አስተባብረህ ይህንን ሀሳብ አዳብረህ አዲስ ነገር ፍጠር ሲባል ይቸገራል። እና ይሄም ደግሞ ምንድን ነው የትምህርት ስርዓቱ ያመጣው ችግር እንደሆነ ተረዳን። በዛ ምክንያት academics ኡ እንዳለ ሁሉ ይሄ የመሪነት መድረክ የምንለው ነገር ከጎኑ መቀመጥ እንዳለበትም ወሰነን። እና ፈረንጆቹ soft skills የሚሉት ወይም ደግሞ ይሄ ከሰው ጋር አንድ ላይ መስራት መቻል፣ ውስጥ ያለውን ክህሎት አውጥቶ ለሰዎች ማጋራት መቻል፣ ሌሎችን ማነቃቃት መቻል እና እንዲህ አይነት ደግሞ ችሎታዎች፣ እንዲህ አይነት ክህሎቶች መዳበር እንዳለባቸው ስለወሰንን academics ኡ ጎን leadership platform ወይም ደግሞ የመሪነት መድረክ የምንለው ፕሮግራምም አንድ ላይ ተደረገ ማለት ነው። አሁን በዚህ ሂደት ውስጥ ስንሄድ በቦርድ ደረጃ እነዚህን ሁሉ ከሰራን በኋላ፣ እንዳልኩት ኢትዮጵያ እየተመላለስን የተለያዩ ግብዓቶች ከወሰድን በኋላ አንድ ችግር አጋጠመን። ይሄ ደግሞ የፋይናንስ ችግር ነው። እንደታሰበው ገንዘብ ሰብስበን ኢትዮጵያ መጥተን የሆነ ለመገንባት ያሰብነውን architectural design ተሰርቶለት የወጣውን ህንፃ መገንባት የሚለው ነገር አልቻልንም። ቦርዱ ለሁለት ተከፈለ። አንዱ ሀሳብ ምናልባት አነስ ባለ መልኩ ሄደን የተወሰነች ነገር ይዘን በትንሹም ቢሆን አንድም ክፍል ሁለትም ክፍል ቢሆን ተከራይተን እንጀምር ስራውን እና በሂደት እናሳድገዋለን የሚል ሀሳብ ነው። ሌላው ሀሳብ ደግሞ ይሄማ የተነሳንበትን ዓላማ ሁሉ የሚያበላሽ ነው፣ ከሰራን አይቀር በሰፊው መስራት አለብን የሚል ሀሳብ ነበር። የእኔ ሚና ምንድን ነበር? ይሄ ቦርድ ውስጥ የነበረውን ውይይት facilitate ማድረግ፣ መሀል ሆኜ እንዲወያዩ ማድረግ ነው እንጂ ድምፅ አልነበረኝም። የተሰጠኝ ሚና እሱ ስለነበረ ማለት ነው። አወያየን። ከዛ በትንሹ እንጀምር የሚለው ሀሳብ አሸነፈ። በፈረንጆች እንግዲህ 2013 ላይ ወደ ኢትዮጵያ መጥተን ሆፕ ዩኒቨርሲቲ የሚባል ለቡ አካባቢ ያለ ግቢ ውስጥ ከ10 ትምህርት ቤቶች 25 ልጆች፣ በጣም ጎበዝ የሚባሉ ልጆች እየዞርን እየሄድን ፈልገን አገኘን። እዚህ ላይ አቶ ማስረሻ ግርማ የሚባል አሁንም ከኛ ጋር ያለ የትምህርት ቤታችን ሰራተኛ ነው። እሱ በተለይ በጣም ብዙ ስራ ሰርቶ ነበር። ምክንያቱም እነዚህን ትምህርት ቤቶች አንደኛ የት ነው ያሉት፣ ማንን ነው የምናነጋግረው፣ ወዘተ የሚለውን ነገር በጣም በሰፊው ረድቶን እየዞርን ከሱ ጋር እነዚህን ልጆች መለመልን። 25 ልጆች ሆፕ ዩኒቨርሲቲ ያስገባን።
ሆፕ ዩኒቨርሲቲ ግቢ ውስጥ አንድ ሶስት ክፍሎች ሰጡን። ጀመርን ስራውን ማለት ነው። እዚህ ጋር በጣም ትልቅ ነገር አስተዋጽኦ የተጫወቱት ዶክተር ሚናስ ሂሩ የሚባሉ ሰውዬ እኔና ኤለን ቶሲክ የኖርት ዌስት ስኩል ባለቤት የሆነችው ሴትዮ አዲስ አበባ መተን በነበረበት ጊዜ ሂልተን ሆቴል ቁጭ ብለን የሆነ ነገር እንወያያለን እና በሰው በሰው ያገናኙናል፣ ፕሮፌሰር ሚናስን ማለት ነው። እና ቁጭ ብለን ስናወራ ፕሮፌሰር ሚናስ እንዴ እንዲህ ነው ሀሳባችን፣ ከአሜሪካን የመጣ ነው እንዲህ የሚለውን ነገር ስናወያያቸው እሳቸው ደግሞ ሆፕ ዩኒቨርሲቲ የሚባል ግቢ እንዳለ እና አንድ መሰረታዊ ችግር እንዳላቸው ይነግሩናል። ያ ችግር ምንድን ነው? ተማሪዎች high school ጨርሰው ዩኒቨርሲቲ በሚገቡበት ጊዜ በቂ ዝግጅት ሳያደርጉ ስለሚመጡ ይሄ freshman የሚባለው አንደኛ ዓመት ሁለተኛ ዓመት ያሉት ልጆች በጣም ብዙ ስራ ይጠይቃሉ ከኛ እንድናበቃቸው። ለኮሌጅ ብቃት የሌላቸው ልጆች ነው የምናገኘው። ስለዚህ ጥራት ላይ ያተኮረ ልጆችን በደንብ የሚያበቃ high school ካለን እንደ feeder school፣ እንደ መጋቢ ትምህርት ቤት ሆኖ ከእናንተ የሚወጡት ልጆች እኛም ጋር ሊገቡ ይችላሉ። በሂደት ደግሞ በአጠቃላይ የሆፕ ዩኒቨርሲቲም አሰራር ሰፋ እያለ ሊሄድ ይችላል በሚል እኛን ፈለጉን። እኛ ደግሞ ቦታ ስንፈልግ ስለነበር ገብተን ግቢውን ስናየው በጣም ያመቻል፣ በጣም ቆንጆ ግቢ ነው። በዛ ምክንያት ወስደው አሳዩን እና በወቅቱ ምናልባት ትንሽ ኮንዶሚኒየሞች ምኖች ነበሩ የተሰሩ እና ትልቅ ግቢ ነው። ከከተማ ወጣ ያለ፣ ምንም ሌላ ብዙ ነገር የሌለው፣ ለትምህርት የሚያመች ጸጥ ያለ ቦታ እንደሆነ አይተን በጣም ወደድነው። አምስት መምህራንን ይዘን ጀመርን። ምልመላው ተደረገ። ከዛ የተወሰኑ ልጆች ተመርጠው 25ቱ ወደ ክረምት ትምህርት ገቡ። በፈረንጆች 2013 ማለት ነው። 2013 September ላይ፣ መስከረም ላይ የመጀመሪያው ዘጠነኛ ክፍል ተከፈተ ማለት ነው። እና ከዘጠነኛ ክፍል እንግዲህ ተምረው ወደ 10 ሲያልፉ 25 ደግሞ ተመልምለው ዘጠነኛ ይገባሉ። 10 ያሉት ወደ 11፣ 9 ያሉት ወደ 10 ሲገቡ 25 ተመልምለው ደግሞ ዘጠነኛ ይገባሉ። በዛ መሰረት እንግዲህ መግቢያ ፈተና አለ። መግቢያ ፈተናውን ካለፉ በኋላ የተወሰኑ ልጆች ይመረጣሉ። Preparatory መሰናዶ ፕሮግራም የምንለው አለ። እዛ ውስጥ ይገባሉ ለአንድ ወር ከግማሽ። ከዛ ውስጥ የተወሰነ ይመረጣሉ። ከዛ ክረምት ትምህርት ይገባሉ። ክረምት ትምህርት ደግሞ ከዛ ውስጥ የተወሰነ ተመርጠው 25 በየአመቱ ዘጠነኛ ክፍል እየገቡ ስናስተምር ቆየን። እና የመጀመሪያው batch አሃዱ የሚባሉት በ2017 በፈረንጆች ተመረቁ። ከዛ በፊት 10ኛ ክፍል የመጀመሪያውን ፈተና ሲወስዱ በሀገር አቀፍ ደረጃ top 2%፣ በሀገር ደረጃ 2% ውስጥ ያለውን ውጤት ነው ያገኙት የኛ ልጆች እና እሱ በጣም ነው ያበረታታል። በጣም በጣም ከጠበቅነው በላይ ውጤት ነው ያመጡት እና እውነትም ሐዲስ እንደሚለው ነገሮች ከተመቻቹ በጣም ትልቅ አቅም ያላቸው ልጆች እንዳሉ በጣም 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 ውስጣችን ነው የገባው። እና እንደዚህማ ከሆነ በሀገር አቀፍ ደረጃ እንደዚህ ውጤት ካመጡ በዓለም አቀፍ ደረጃ የሚለው በቃ ያስኬዳል፣ ቅርብ ነው የሚል ነገር ትልቅ የሞራል መነሳሳትን የሰጠን ክስተት ነበር። የመጀመሪያዎቹ 10ኛ ክፍል የተፈተኑት ማለት ነው። ከዛ እነሱ 11 ገብተው ከነሱ በታች ያሉት ደግሞ 10 ገብተው ይህንኑ ደገሙት። ከ11 ወደ 12 ሲገቡ ደግሞ ከዛ በኋላ የመጡት 10ኛ ክፍል የመጡት ደግሞ ይህንኑ ደገሙት እና 12 ደግሞ እነዚህ ገብተው በጣም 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 በትልቅ percentage ዓለም ዙሪያ ያሉ ትልልቅ ትምህርት ቤቶች እነዚህ ልጆች እንፈልጋቸዋለን ብለው ተሻምተው ነው የወሰዷቸው በ scholarship ማለት ነው። በቃ ይሄ የሆነ ጥሩ ነገር እንዳገኘን ያሳየን ሂደት ነበር። እንግዲህ የመጀመሪያው 4 ዓመት ብዙ ፈተናዎች ነበሩት። ዘጠነኞች ወደ ከ9 ገብተው እስከ 12 ሆፕ ዩኒቨርሲቲ ውስጥ እናስተምራቸው ማለት ነው። አንዱ ብዙዎቻችን እዚህ ጉዳይ ላይ ስንሳተፍ የነበርነው ሰዎች ውጭ ብዙ ዓመት ቆይተን የተመለስን ሰዎች ስለሆንን አንዳንድ በትክክለኛው መንገድ ያልተረዳናቸው ብዙ ጉዳዮች ነበሩ። አንዱ ችግር በእኛ side፣ በእኛ በኩል ያለ ችግር ነው ማለት ይቻላል። እና ለመረዳት ጊዜ የፈጀብን ጉዳዮች አሉ።
እኛ ኢትዮጵያኖች ነን፣ ተወልደን ያደግነው ኢትዮጵያ ነው እና ምን ሀገራችን ነው የምንመለሰው የሚለው እሳቤ አንዳንድ ነገሮችን በደንብ እንዳናይ የጋረዱን እሳቤዎች ነበሩ። እና እንዲሁ ስንወያይ አዎ እርግጥ ኢትዮጵያኖች ነን፣ ተወልደን ያደግነው እዚህ ነው፣ ግን ውጭ ስለቆየን ብዙ የተለያዩ ነገሮች ላይ የሚጎሉን ግንዛቤዎች አሉ። ስለዚህ እንደ አዲስም ባይባል ግን በተወሰነ መልኩ በቃ ይሄን ነገር በደንብ ለማየት፣ ለመማር ራሳችንን መክፈት አለብን የሚለው እሳቤ ውስጥ መግባት ጀመርን። እሱም ባረግንበት ጊዜ ብዙ ነገሮች በደንብ ግልጽ እየሆኑ እንደ አዲስ እየተማርናቸው እየገቡን መጡ። ሌላው እንግዲህ በሀገር አቀፍ ደረጃ በተለያዩ ዘርፎች ውስጥ እንዳለው ችግሮች አጋጥመውናል። ያለው ቢሮክራሲ ነገሮችን በፍጥነት አካሂዶ ወደ ውጤት ለማምጣት ያሉት ተግዳሮቶች አንዳንዱ ከአቅምም ደረጃ ነው፣ በመንግስት ደረጃ መዋቅር አቅም ደረጃ ነው። አንዳንዱ ደግሞ የአሰራር ክፍተቶች ወይ ብልሽቶችም ሊባል ይችላል ወዘተ። እነዚህ ነገሮች ተጨምረው በጣም በጣም ፈታኝና ከባድ ጊዜ የምንለው የመጀመሪያው 4 ዓመት ነበር። በጣም ኃይለኛ ትግል ነበር። ሌላው በጣም ያስቸግረን የነበረው ፋይናንስ ነው። እንደፈለግነው እንደጠበቅነው ብር መሰብሰብ ስላልቻልን ብዙውን ጊዜ ወር ከወር ደሞዝ ለመክፈል ነበር ትግላችን። አገር ውስጥ ያሉ ባለሀብቶች ሊረዱን ፈቃደኛ የሆኑ ማግኘት በጣም ከባድ ነበር። ምናልባት አንድ ወይ ሁለት ናቸው እንጂ አብዛኛው ብዙ አይነት እርዳታ ከነሱ ማግኘት አልቻልንም። እንግዲህ ከውጭ መለመን ነው። ከውጭ ደግሞ ኢትዮጵያ ውስጥ በጣም ብዙ ጎበዞች ልጆች አሉ፣ እድል ቢሰጣቸው ትልቅ ነገር መስራት የሚችሉ ልጆች አሉ ብሎ ማሳመን ከባድ ነው። ግን ተቸግረዋል፣ ምንም የላቸውም፣ ዜሮ ነው ምናምን ብሎ መሰብሰቡ ይቀላል። እኛ ደግሞ በዛ መልኩ ከዛ እርዳታ መጠየቁን አልፈለግንም። ምክንያቱም ካለን ዓላማ ጋር እና አስተሳሰብ ጋር ስለሚቃረን አንዴ ይመጣል ብሩ፣ አንዴ አይመጣም፣ አንዴ ብሩ ይመጣል፣ አንዴ አይመጣም እና እንደዚህ የተዛባ አይነት የፋይናንስ ሂደት ነበረን። እንደምንም ብለን ጉዳዩ የኔ ነው ያገባኛል ብለው ከኛ ጋር የተቀላቀሉ መምህራን በጣም በትንሽ ደሞዝ በጣም በትንሹ ብዙ ዋጋ እየከፈሉ ሲያስተምሩ ቆዩ። በሞራል በተነሳሽነት ሲሰሩ ቆይተው ልጆቹን እንግዲህ ጥሩ ደረጃ ላይ ለማድረስ እንደሚቻል ያየንበት 4 ዓመታት ናቸው እነዚህ ማለት ነው። እዛ ውስጥ እንግዲህ ያው እያጋጨን ነው ምሳ ምንበላው፣ ከተማም ስንሄድ ምን ስንል ሁሉ ነገር share እያደረግን ነው፣ አንድ ላይ ነው እና ጥሩ ደግሞ ማህበራዊ ግንኙነታችን በጣም ጠንካራ የሆነ ለዓላማ የተነሳን core ወይ ዋና group ተብለን አንድ አምስት ስድስት የምንሆን ሰዎች የተንቀሳቀስንበት ጊዜ ነው። ቢጫዋ ቤት ምንላት ነበረች። ጎመን፣ ቆንጆ ጎመን ነበራቸው። እዛ ሄደን ሳንቲም አጋጭተን ጎመን እንበላለን። ከዛ የምናወራው ነገር ምንድን ነው? እንግዲህ አንድ ክፍል ሁለት ክፍል ነች ያለችን፣ ዘጠነኛ ክፍልና ቢሮ እና ትንሽ የተጠጋገኑ ላፕቶፖች ምኖች ነበሩን። እነሱን እንደምንም እየጠጋገንን ነው የምንሰራው። ግን ወሬያችን የነበረው ኢትዮጵያ ውስጥ ያለውን የትምህርት ትርክ የሚቀይረው ትምህርት ቤት ምን እንደሚመስል ነበር የምናወራው። እና በጣም ኃይለኛ ተነሳሽነት የነበረበት፣ ብዙ መስዋዕትነትን ያስከፈለ፣ ብዙ ነገሮችን የተማርንበት እና በራስ መተማመናችንንም ደግሞ በጣም እንዲጎለብት ያደረገልን ጊዜ ነበር። የመጀመሪያው 4 ዓመት አሃዱ ገብተው ዘጠነኛ ክፍል 12ኛ ክፍል እስኪመረቁ ድረስ የነበረው ጊዜ ማለት ነው።
ሁልጊዜ እንዲህ ነው እንዲህ ነው በማለት ሳይሆን ሆኖ መመገኘት፣ በቃ የችግሩን ችግሩን አለ ችግር አለ ብቻ ብለን ችግሩን ለመፍታት ምንም ቅንጣት ሳንጥር ከምናወራ የችግሩን ውስጥ ገብተን ለመፍታት ችግሩን የሚጥሩ ሰዎች ነው ያየንበት። እና እኔ በእውነት ነው የምልሽ፣ መጀመሪያም አይተነው ሰዎቹን የመጡበትን ከተለያየ ዓለም መጥተው መስዋዕትነት ከፍለው ለማስተማር፣ ዜጋን ለመቅረጽ፣ ልጆችን ለማፍራት ሲሰሩ ስናይ በእውነት ነው የምልሽ በጣም ነው የተገረምኩት።
በጣም ነው የተገረምኩት። ምንም ነገር ሳትከፊ፣ ምንም ነገር ሳታደርጊ ግን መስዋዕትነት ከፍሎ ለካ እንዲህ የሚሰራ ሰው አለ እንዴ ብለን ራሳችንን እንድንጠይቅ ነው ያደረገን እና ጥሩ አመለካከት ነው ያለ።
በተለያዩ ምክንያቶች ከሆፕ ዩኒቨርሲቲ ግቢ ወጥተን ወደ ሌላ ግቢ መግባት ነበረብን። እዛ እንግዲህ ገብተን ባርኔሮ አደባባይ አካባቢ ገብተን ህጋዊ እውቅና አለን። እዛ ገብተን ደግሞ አንድ 2 ዓመት ከተንቀሳቀስን በኋላ ግልጽ ሆኖ የመጣው ነገር ምንድን ነው? አንድ ሁለት ጉዳዮች አጋጠሙን። አንደኛው እንዳልኩት ይሄ ብር እየለመኑ ከየቦታው እየሰበሰቡ ትምህርት ቤት ማስተዳደር፣ ማሳደግ፣ ስራ መስራት በጣም አድካሚ ሆነ። አንዴ ብሩ ይመጣል፣ አንዴ አይመጣም፣ ወዘተ። አንድ ትልቁ ችግር ፍጥጥ ብሎ አግጦ የመጣው እሱ ነው። እንዲያውም በቃ ትምህርት ቤቱ ሊዘጋ ነው የሚለው እሳቤ ውስጥ ሁሉ ገባን። ከዚህ በኋላ ምንም ማድረግ አንችልም፣ ምንም ብር የለም፣ ቤት መከራየት አንችልም፣ ደሞዝ መክፈል አንችልም የሚለው አስደንጋጭ የሆነ በጣም በቃ ፍጥጥ ብሎ የመጣ አንድ ተግዳሮት ትልቅ ችግር ሆነ። ግን እንደ አጋጣሚ ደግሞ ሆኖ በዛኑ ወቅት አቅም ያላቸው ቤተሰቦች ወደ እኛ ጋር በጣም መምጣት ጀመሩ እና የአንድ ልጅ ወጪ እሸፍንልሃለሁ፣ የሁለት ልጅ ወጪ እሸፍንልሃለሁ፣ ልጄን አስገባልኝ የሚሉ ደግሞ አቅም ያላቸው በኢኮኖሚ ሰዎች መምጣት ጀመሩ። እነዚህ ሁለት ነገሮች አንድ ላይ ተጣምረው በሙሉ scholarship በኢኮኖሚ ከዝቅተኛ ቤተሰብ ብቻ የሚመጡ ልጆች ሳይሆን አቅም ያላቸውም ልጆች፣ በኢኮኖሚ አቅም ያላቸውን ቤተሰቦች ልጆቻቸውን ማስመዝገብ የሚችሉበትን ነገር መፍጠር አለብን በሚል እሱን አደራጀን ማለት ነው። እና ላለፉት 2 ዓመታት አቅም ያላቸው መክፈል የሚችሉ ቤተሰቦች እየከፈሉ ልጆቻቸውን የሚያስተምሩበትን እድል አመቻቸን።
ይሄ ትምህርት ቤት በሚያስተምርበት ደረጃ እኔ ልጄን ከፍዬ ለማስተማር afford ማድረግ አልችልም ነበር። ምክንያቱም የትምህርት ቤቱ ደረጃ እጅግ ከፍ ያለ ስለሆነ በዚህ ደረጃ ለማስተማር ትልቅ ኢኮኖሚ ይጠይቃል። እኔ ግን fully scholarship ተሰጥቶልኝ 4 ዓመት በነፃ ነው የተማረው።
በጣም ረድቶኛል። ለመግለጽ ሚያቅት አክል ረድቶኛል። እኔ በጣም ነው ደስ የሚለኝ። እዚህ እንደ ወላጅ በቃ ደስተኛ ነኝ። ብትቆይ ራሱ እኔ እንጃ እኔ ቤተሰብ ጋር እንደሆነች ነው የምቆጥረው የነበረ እዚህ ትምህርት ቤት።
እንግዲህ መጀመሪያ ላይ ስንጀምር ጀምሮ በተለያየ ጊዜ እንደዚህ እየደጎሙን፣ የደሞዝ ሲያጥረን፣ የኪራይ ሲያጥረን አንዳንድ እንደዚህ ብር እየሰጡ ይረዱን የነበሩ አንድ ሁለት ሰዎች ስም መጥቀስ ያስፈልጋል። አቶ ኖህ ሰማራ እና አቶ ካሳሁን ከበደ ከመጀመሪያው ጀምሮ የነበሩ በጣም በጣም ወዳጆቻችን ናቸው። ከነሱ ጋር በዛ ሂደት ውስጥ የነበሩ ትልልቅ ወዳጆቻችን አሉ። እነ ኢዮብ ቶሊዶ፣ እነ ቴድሮስ አሸናፊ፣ ጣይቱ ወንደሰን፣ ቦቢ ደምሴ፣ አንቶኒ ሀጃር ሱዳናዊ ነው። እነዚህ ሰዎች፣ አቶ ኖህ ሰማራ እና አቶ ካሳሁን ከበደ እንዳልኩት ሁሉ እነዚህም በቃ በየጊዜው ይረዱን የነበሩ ሰዎች ናቸው። ትልልቅ ባለውለታቻችን ናቸው። ግን በተለይ ደግሞ አቶ ኖህ ሰማራ እና አቶ ካሳሁን ከበደ ይሄ የግል ትምህርት ቤት ሆኖ ልጆች እየከፈሉ የሚማሩበትን እድል በምናመቻችበት ጊዜ በዋነኝነት ወደዚህ አደረጃጀት እንድንሻገር ትልቁን ሚና የተጫወቱት እነሱ ናቸው። አሁንም በቦርድ ደረጃ ደግሞ ትልቅ ሚና እየተጫወቱ፣ እየመከሩ፣ ካላቸው ዓለም አቀፋዊ በጣም ጥልቅና ሰፊ ተሞክሮ እያጋሩን ድርጅቱን እየመሩ ይገኛሉ ማለት ነው። ስለዚህ ባለፉት 2 ዓመታት እዚህ ደግሞ ጀሞ 2 ያለው ግቢ ውስጥ ገብተን በ scholarship የሚማሩት እየተማሩ፣ ከዛ ደግሞ በግል እየከፈሉ ደግሞ የሚማሩትም አንድ ላይ የሚማሩበት ሂደት ውስጥ ገብተን ላለፉት 2 ዓመታት እንግዲህ በዛ መልኩ ስንሰራ ቆይተናል።
ለባዊ ከገባን ጀምሮ እዚህ መሪዎች ናችሁ እየተባልን ያደግነው እና ገና ከዘጠነኛ ክፍል እየገባን ጀምሮ መሪዎች ናችሁ፣ እናንተ ትችላላችሁ፣ ለውጥ ትፈጥራላችሁ እየተባልን ነው ያደግነው። እሱ ደግሞ የዝም ብለን ለምንሰራው ነገር እያንዳንዱ ቀን በቀን ትምህርት ቤት ስንመጣ የምንሰራቸው ነገሮች ለውጥ እንዳላቸው፣ የሆነ በዓለማችን ላይ የሆነ difference እንደምንፈጥር እየተነገረን ያደግነው።
እዚህ ዓለም ውስጥ ካሉት 7 ቢሊዮን ሰዎች መካከል አንዷ እንደመሆኔ መጠን ያለኝ ቦታም ትንሽ እንደሆነ አውቃለሁ። ነገር ግን እኔ ባለኝ ቦታ ላይ የማደርጋቸው ነገሮች ዓለም ላይ የራሳቸውን የሆነ አስተዋጽኦ እንደሚያደርጉ የተረዳሁበት ትምህርት ቤት ኢሌ እንደሆነ ማሳወቅ እፈልጋለሁ።
አሁን ከ4 ዓመት በኋላ ወደ ኋላ ተመልሼ ሳይ ደግሞ ራሴን የምመዝንበት መንገድ ተለውጧል። ተማሪ ማለት ተማሪ መሆን መጽሐፍን ብቻ ማየት እንዳልሆነ፣ ከመጽሐፍ በላይ እንደሆነ የተማርኩበት ቦታ ነው። በተጨማሪም ደግሞ ጓደኝነትን፣ ትብብርን፣ መከባበርን ያየሁበት ቦታ ነው።
የመኖር ትርጉሙ ተመርቆ ስራ አግኝቶ ብር አግኝቶ ከመኖር ባለፈ መሆኑን ላሳወቀኝና ላስተማረኝ ለትምህርት ቤቱ ላቅ ያለ ምስጋና ማቅረብ እፈልጋለሁ።
ትምህርት ቤቱ ትልቅ ራዕይ ያለው፣ እኔ በእውነት ብዙ ቦታ ላይ ራሴም ተምሬያለሁ አስተምሬያለሁኝም። ትናንት ከትናንት ወዲያ ኢትዮጵያዊነትን ማሳወቅ የሚል ትምህርት ቤት ቢኖር ዛሬ እዚህ ደረጃ አንደርስም ነበር። የብሔር መከፋፈል፣ የሀገር የብዙ ነገሮች ችግራችን ኢትዮጵያዊነታችንን አለማወቅ ነው። እዚህ ጋር ደግሞ ይህ ትምህርት ቤት ለባዊ አካዳሚ ትምህርት ቤት የጀመረው ራዕዩ መነሻው ምንድነው? ኢትዮጵያዊነትን ማሳወቅ፣ የኢትዮጵያን ልጆች ማፍራት፣ የኢትዮጵያን ልጆች በእውቀት፣ በምህንድስና፣ በሕክምና፣ በጥበብ፣ ከሁሉም በላይ ደግሞ በስነ ምግባር ኢትዮጵያዊ ትውልድን ማፍራት። ትናንት የነበረንን ማንነት አጥተነዋል። የትናንቱን ማንነታችንን መመለስ። ተማሪዎቹም ላይ የማየው ነገር ይሄ ነው። ምሳ ይበላሉ። ምሳ ከበሉ በኋላ ክፍላቸውን ራሳቸው ናቸው የሚያጸዱት። ሌላው ትልቁ ደግሞ ማህበራዊ ህይወትን የሚያዳብሩበት ነገር ምሳ ከቤታቸው ይዘው አይመጡም። አንድ ላይ በህብረት ነው፣ እዚሁ ተሰርቶላቸው በትሪ ነው፣ እንደ አጋፔ አንድ ላይ በህብረት ነው የሚበሉት። ተማሪዎቹ ብቻ አይደሉም፣ መምህራንም በህብረት ነው። ይሄ ማለት ራሱ አንድነትንና ትናንት የነበረንን ማንነት ያጣነው ነው የሚመልስ ነውና ትልቅ ራዕይ ያለው ትምህርት ቤት ነው። እኔ ለእኔ እዚህም ያመጣኝ ያ ነገር ነውና ነገ ከነገ ወዲያ እንዲህ አይነት ትምህርት ቤቶች በሌሎችም ትምህርት ቤቶች የሚቋቋሙበት ነገሮች ቢፈጠሩ።
2 ዓመት በኋላ አሁን ደግሞ በጣም በተለየ መልኩ ውጤታማነታችን እየቀጠለ ስለሆነ፣ ድርጅታዊ አወቃቀራችንም በጣም ድርጅታዊ መልክ እየያዘ ከአመት ከአመት በጣም የ organizational chart ኡ ላይ እንደሚታየው በጣም የመጀመሪያ ዓመት የነበረው ሁለተኛ ዓመት፣ ሶስተኛ ዓመት፣ አራተኛ ዓመት፣ አምስተኛ ዓመት እያለን ስናየው በጣም ተቋማዊ ይዘቱን በጣም በማሻሻል ትልቅ ደረጃ ላይ ለመድረስ በቅተናል። አሁን ደግሞ ጦር ኃይሎች በሚገኘው ትልቅ ትምህርት ቤት አልሙዲ ፕላዛ የሚባለው ውስጥ 21 ሺህ ካሬ መሬት ላይ ያለው ለትምህርት ቤት ተብሎ በጣም ስታንዳርዱን የጠበቀ ግቢ ውስጥ መስከረም ላይ እንገባለን። በዚሁ ሂደት ውስጥ ደግሞ የዓለም አቀፋዊ ወይ international ትምህርት ቤት ለመሆን ማመልከቻ አስገብተን ቅድመ ሁኔታዎችን በሙሉ አሟልተን ምናልባት በአንድ ዓመት ውስጥ ያንን license ደግሞ አግኝተን international school የምንሆንበት ደረጃ ላይ ደርሰናል።
ለባዊ። ለባዊ ማለት አስተዋለ፣ ተመራመረ፣ ዕውቀትንና እውነትን ከልቡ ሻተ ማለት ነው። ፈጣሪ አለ፣ የማይታየው ዓለም አለ፣ እንስሳትና እጽዋት አሉ። በሕይወት ውስጥ ደግሞ ክስተቶች አሉ። ከፈጣሪ በታች ልባዌን የተጎናጸፈ ክቡር የሰው ልጅ ይገኛል። እያንዳንዱ ክቡር የሰው ልጅ የራሱ የሆነ ልዩ ጸጋ አለው። እያንዳንዱ ሕይወት በምክንያት የተሰጠና ለምክንያት የተፈጠረ ነው። ትምህርት ማለት እያንዳንዱ ክቡር የሰው ልጅ ውስጡ ያለውን ልዩ ጸጋ ፈልጎ አውጥቶ በመተግበር ምክንያታዊ ሕይወት እንዲኖር የሚያስችለው መሳሪያ ነው። ለባዊ ኢትዮጵያዊ፣ አፍሪካዊ፣ ዓለም አቀፋዊ።